የ field epidemiology ና ላቦራቶሪ ስልጠና ፕሮግራም በኢትዮጵያ ከተጀመረ 10 ዓመታት በላይ ማስቆጠሩንና በዓለም አቀፍ ደረጃ እውቅናን ያገኘ መሆኑን እንዲሁም የህብረተሰብ ጤና አደጋዎችን ቅኝትና ምላሽ ስራዎችን የሚሰራ መሆኑን የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ይናገራሉ።
ኢትዮጵያ ባለፉት ከ10 ከ15 ዓመት በላይ ይሆናል የ field epidemiology እና የ field epidemiology ስንል የህብረተሰብ ጤና እና የበሽታዎች ጥናት ማለት ነው እና የላቦራቶሪ ስልጠና ፕሮግራም ተጀምሯል። እነዚህ በዋናነት የህብረተሰብ ጤና አደጋዎች የበሽታ ቅኝት ስራዎችን እንዲሁም ደግሞ የምላሽ ስራዎችን የሚሰሩ በሽታዎች ሲከሰቱ አንደኛ ከመከሰታቸው በፊት የተጋላጭነትና ዳሰሳ፣ የተጋላጭነት profile፣ የት አካባቢ ምን አይነት ያለውን እንግዲህ የአጠቃላይ ሀገሪቱን የበሽታ profile ን በማየት የሆነ የበሽታ ስርጭት ሁኔታን በማየት ከተለያዩ ምንጮች ከሚሰበሰብ መረጃ የራሳቸውም ቀጥታ ደግሞ በመስክ ይሰበስባሉ ሲከሰቱ። ቀድሞ ግን ካሉ መረጃዎችም ተነስቶ እቅድ የተጋላጭነት ደረጃ ከተለየ በኋላ እንደየተጋላጭነቱ መጠን ደግሞ የህብረተሰብ ጤና አደጋዎች ምላሽ እቅድ ይዘጋጃል። ያ ከተዘጋጀ በኋላ ያው የቅድመ ዝግጅት ስራዎች ይሰራሉ።
ይህ የስልጠና ፕሮግራም ከፍተኛ የሆነ ወጪን የሚጠይቅ መሆኑንና ለዚህ ደግሞ የመንግስት ትልቅ ኃላፊነት እንዳለ ሆኖ ባለድርሻ አካላትም ሚና እንዳላቸው የሚገልጹት ደግሞ በጤና ሚኒስቴር የጤና ዘርፍ የሰው ሀብት ልማት ማሻሻያ መሪ ስራ አስፈጻሚ አሰግድ ሳሙኤል ናቸው።
ፕሮግራሙ በጣም resource የሚፈልግ ፕሮግራም ነው። ቅድም እንዳልኩት 75% time ኡን ባለሙያዎች የሚያሳልፉት field ውስጥ ነው። Field ውስጥ ማለት community ውስጥ ሄደው ምንድን ነው የሚሰራው የሚለውን እያዩ፣ እየተማሩ፣ እየተመራመሩ፣ ለህብረተሰብ የሚመጣውን የውሃ የላቦራቶሪ ጉዳዮች እያጣሩ፣ እየመረመሩ፣ በየቦታው የሚከሰቱ በተለይ በሽታዎችን ቅኝት በማድረግ ነውና ስለዚህ ትልቁን ጊዜ የሚያጠፉት እዛ ነው። ስለዚህ እዚህ ላይ የሚያጠፋት ሲሆን ደግሞ በጣም resource ይፈልጋል። ለዛ ደግሞ ትልቁን መንግስት ትልቁ ባለድርሻ ነው። ከዛ ውጭ ግን partner ኦችም በተለይ ትልቅ ሚና አላቸው ብለን እናስባለን።
በተጨማሪም እነዚህ ተላላፊ ያልሆኑ ወረርሽኞች በከፍተኛ ደረጃ እየመጡ እንደሚገኙና እነዚህን ለመቆጣጠር የባለሙያዎች ቁጥርና ጥራት ላይ መስራት እንደሚገባ አቶ አሰግድ ሳሙኤል ጨምረው ገልጸዋል።
ተላላፊ ያልሆኑ በሽታዎች አሁን በከፍተኛ ደረጃ እየመጡ ነው ያሉት። ከዛ ውጭ የህብረተሰብ ጤና አደጋ የምንላቸው ከዚህ ቀደም ያሳለፍናቸው እንደ ኮቪድ-19 አይነት፣ ሌሎች ኮሌራ፣ measles፣ እንደዚህ meningitis ብዙ outbreak ኦች አሉ፣ ወረርሽኝ የምንላቸው። አሁንም ያጋጠመን በተለይ የኤምፖክስ የሚባለው ማለት ቅድም እንዳልኩት አሁን ያለንበት ጊዜ predict የሚደረግ ጊዜ አይደለም። ነገሮች በጣም የሚለዋወጡበት ፍጥነት ከፍተኛ ነው። የህብረተሰብ ጤና አደጋ የምንላቸውም በጣም በከፍተኛ ደረጃ እየጨመሩ ናቸው ያሉ። ስለዚህ ለዛ የባለሙያዎች ቁጥር መጨመር አለበት። አሁን ግን minimum የሚባለውን requirement እንደ ሀገር ማሳካት ችለናል። ያንን በደንብ አጠናክረን እንቀጥላለን። ትልቁ ባለሙያ ቁጥር ብቻ ሳይሆን ባለሙያው quality እንዲጠብቅ፣ competent እንዲሆን እዛ ላይ ብዙ ስራ እየተሰራ ነው።
በአሁኑ ሰዓት ኢትዮጵያ የሚገኘውን ኤምፖክስን በተመለከተ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ከፍተኛ የሆነ ሀገር አቀፍ ንቅናቄ እየተካሄደ እንደሚገኝና የስርጭት መጠኑ ግን ያን ያህል ሰፊ እንዳልሆነ አንስተዋል።
ከፍተኛ የህዝብ ንቅናቄ ስራዎች እየሰሩ ነው። በእርግጥ የስርጭት መጠኑ ያው በሚዲያ ላይ እንዳያችሁት ነው፣ ብዙ አይደለም። ግን የንቅናቄ ስራ የቅኝት ስራው በጣም በከፍተኛ ደረጃ ከፍ አድርገን እየሰራን ነው ያለ ነው። ባለፈው አሁን አገር አቀፍ የፖሊዮ እና የኩፍኝ ክትባት ዘመቻዎች አሉና የቤት ለቤት አሰሳ በከፍተኛ ደረጃ በሚሊዮኖች የሚቆጠሩ የቤት ለቤት ጉብኝቶችን እያካሄድን የሚመስል ምልክት ያላቸውን ሁሉ በመለየት የብሔራዊ ላቦራቶሪ reference laboratory ላይ እያመጣን ናሙናዎቹን እየመረመርን ቆይተናል። እንዳያችሁት በአብዛኛው negative ነው፣ ግን አልፎ አልፎ አሁንም case ኦች ስላሉ ከፍተኛ ጥንቃቄ ማድረግ ያስፈልጋል። የጥንቃቄ እርምጃዎቹ ተጠናክረው ይቀጥላሉ።
እንደ አጠቃላይ በ field epidemiology ና ላቦራቶሪ ስልጠና ፕሮግራም ስር የሚሰለጥኑ ባለሙያዎችን ከማፍራት አንጻር በቁጥር ደረጃ ዝቅተኛ የሚባለውን መስፈርት ማሟላት መቻሉ የተገለጸ ሲሆን፣ በዓለም አቀፍ ደረጃ ካለው ተለዋዋጭ የህብረተሰብ ጤና አንጻር ከዚህ በተሻለ ደረጃ ግን ማሳደግ እንደሚገባ ተመላክቷል።